አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሐምሌ 25 ታላቁ ሰማዕት ቅዱስ መርቆሬዎስ ድንቅ ተአምር ያደረገበትና ቅዳሴ ቤቱ የከበረበት ዕለት ነው። ልደቱም በዚሁ ዕለት ነው። ዳግመኛም በዚህች ዕለት ታላቁ ሰማዕት ቅዱስ መርቆሬዎስ ድንቅ ተአምር ያደረገበትና ቅዳሴ ቤቱ የከበረበት ዕለት ነው። ልደቱም በዚሁ ዕለት ነው። ታላቁ ሰማዕት የቅዱስ መርቆሬዎስ ዕረፍቱ ነው። መርቆሬዎስ ማለት የአብ ወዳጅ ማለት ነው። ዳግመኛም የኢየሱስ ክርስቶስ አገልጋይ ማለት ነው። ወላጆቹ አስሊጥ ከምትባል ሀገር ቢሆኑም እርሱ ግን ተወልዶ ያደገው በሮሜ ከተማ ነው። አያቱና አባቱ ስራቸው አውሬ ማደን ስለነበረ አንድ ቀን እንደ ልማዳቸው አውሬ ሲያድኑ ከገጽ ከለባት ወገን የሆኑ ሁለት ወንዶች አግኝተው የመርቆሬዎስን አያት በሉት። አባቱንም ሊበሉት ሲሉ የታዘዘ መልአክ ከለከላቸው። ዙሪያቸውንም በእሳት አጥሮ ከበባቸው። እነርሱም በተቸገሩ ጊዜ ለመርቆሬዎስ አባት ሰገዱለት። በዚያም ጊዜ እግዚአብሔር ፍጥረታቸውን ወደ ገራምነት ለወጠውና እንደ በጎች የዋሆች ሆነው አብረውት ወደ መንደር ገቡ። ከዚህም በኋላ ቅዱስ መርቆሬዎስ ተወለደና ስሙ ፔሎፓዶር ተባለ። የውሻ መልክ ያላቸው በእርሱ ዘንድ ብዙ ዘመናት ኖሩ። ከዚህም በኋላ ክርስቲያኖች ሆኑ። የቅዱስ መርቆሬዎስም ወላጆች አስቀድመው አረማውያን ነበሩና የክርስትና ጥምቀትን በጸጋ ተቀበሉ። አባቱን ኖህ እናቱም ታቦት ብለው ሰየሟቸው። ቀድሞ ፔሌፓዶር የነበረውም ስሙ ተለውጦ መርቆሬዎስ ተባለ። የውሻ መልክ ያላቸው ግን መልኩ በተገለጠላቸው ጊዜ እንደነገራቸው ለቅዱስ መርቆሬዎስ አባት የሚታዘዙና የሚያገለግሉ ሆኑ። ንጉስም የመርቆሬዎስን አባትና የውሻ መልክ ያላቸውን ዜናቸውን ሲሰማ ወታደሮቹን ልኮ በፊቱ አቆማቸው። እግዚአብሔርም የቀድሞ ፍጥረታቸውን መልሶላቸው አራዊት አደረጋቸውና ንጉሱን እጅግ አስፈሩት። ንጉሱም የቅዱስ መርቆሬዎስን አባት የአራዊት ተፈጥሯቸውን ያርቅለት ዘንድ ለመነው። የቅዱስ መርቆሬዎስም አባት በለመነ ጊዜ ተፈጥሯቸው መልሶላቸው ገራሞች ሆኑ። ንጉስም የመርቆሬዎስን አባት ገዢና የሰራዊት አለቃ አድርጎ ሾመው። የውሻ ፊት ያላቸውም አብረው ያገለግሉት ስለነበረ ሁሉም ይፈራው ነበረ። ንጉስም የመርቆሬዎስን አባት ወደ ጦርነት ከላከው በኋላ ሳይመለስ ስለቀረ ሚስቱን ሊያገባ አሰበ። የመርቆሬዎስ አባትም የመርዶሳውያን አገሮች ሁሉ ገዢ በነበረው ንጉስ ተይዞ ቢማረክም ገዢው ክርስቲያን መሆኑን አይቶ አከበረው። ቆይቶም በሀገሩ ላይ ሾመው። ሚስቱም ጠፍታ ከሀገሯ ወጥታ ሄዳ ስለነበረ ከባሏ ተገናኝታ በዚያው መኖር ጀመሩ። መርቆሬዎስም አባቱንና እናቱ ከሞቱ በኋላ ንጉሱ በአባቱ ፈንታ በመርዶሳውያን አገር ላይ ሾመው። መርቆሬዎስ መኮንንነት በተሾመ ጊዜ ገጸ ከለባቱ አብሮት ነበረ። ለመዋጋትም በወጣም ጊዜ የቀድሞ የአራዊት የሆነ ተፈጥሮን እግዚአብሔር ይመልስለት ስለነበረ ማንም አይቋቋመውም ነበረ። ለቅዱስ መርቆሬዎስ ታላቅ የድል አድራጊነት ኃይልን ተሰጠውና ዜናው በሁሉም አገሮች ተሰማ። በሮሜ ሀገር ጣዖትን የሚያመልክ ዳኪዎስ የተባለ ንጉሥ የበርበር ሰዎች ጦርነት ሊገጥም በወጣ ጊዜ እጅግ ሲበዙበት ፈራ። ቅዱስ መርቆሬዎስም በጦሩ መሃል የተሳለ ሰይፍ የያዘ የእግዚአብሔር መልአክ ስላየ ንጉሡን እግዚአብሔር ያጠፋቸዋልና አትፍራ አለው። መልአኩም ሰይፉን ለቅዱስ መርቆሬዎስ ሰጠውና ጦርነቱን ድል ባደረክ ጊዜ እግዚአብሔርን አስበው አለው። ጦርነቱንም ድል አድርጎ ሲጨርስ መልኩ ድጋሚ ተገልጦለት ለምን የፈጣሪን ስም መጥራት ረሳህ አለው። ከጦርነቱም በኋላ ንጉሥ ዳኪዎስ ለጣዖታቱ ዕጣን በማሳረግ በዓልን አደረገ። ቅዱስ መርቆሪዎስም በዚያ ስላልተገኘ ለጣዖታቱ ዕጣን በማሳረጉ እንዳልተባበረ ንጉሡ ሲያውቅ መልእክተኞቹን ልኮ አስመጣው። ንጉሥም ከኔ ጋር ለምን አታጥንም ባለው ጊዜ ቅዱስ መርቆሪዎስ ትጥቁንና ልብሱን አውልቆ ከወረወረለት በኋላ ክብር ይግባውና አምላኬ መድኃኒቴ ኢየሱስ ክርስቶስን ፈጽሞ አልክደውም፣ ለረከሱ ጣዖቶችም አልሰግድም አለው። ንጉሥም ተናዶ ልዩ ልዩ በሆኑ ስቃዮችም እጅግ አሰቃየው። ንጉሥም ስለ መርቆሪዎስ ብለው የአገሩን ሰዎች እንዳይነሱበት ፈርቶ በብረት ችንካር ቸንክሮ የቀጰዶቅያና የእስያ ክፍል ወደ ሆነች ወደ ቂሳሪያ ከደብዳቤ ጋር ላከው። በዚያም እጅግ ካሰቃዩት በኋላ ንጉሥ ዳኪዎስ እንዳዘዘ ኅዳር 25 ቀን አንገቱን በሰይፍ ቆረጡትና የሰማዕትነትን ተጋድሎ ፈጸመ። የሕይወትንም አክሊል ተቀናጀ። በዓለም ሁሉ አብያተ ክርስቲያናት ታነጹለት። እግዚአብሔር ድንቅ ድንቅ የሆኑ ተአምራትን በቅዱስ መርቆሬዎስ ስም አደረገ። ከብዙ ተአምራቱም አንዱ የቂሳሪያው ሊቀ ጳጳስ ባስልዮስን ረድቶ ከሃዲው ኡልያኖስን የገደለበት ነው። ኡልያኖስ ነግሶ የክብር ባለቤት ጌታችንን ክዶ ጣዖታትን ማምለክና ክርስቲያኖችን ማሰቃየት ጀመረ። የቂሳሪያው ሊቀ ጳጳስ ባስልዮስም አስተምሮ ሊመልሰው ወደ ንጉሱ ቢመጣ ክብር ይግባውና ኡልያኖስ ጌታችንን ሰድቦ ባስልዮስን አሰረው። ባስልዮስም በእስር ቤት ሳለ በቅዱስ መርቆሪዎስ ስዕል ፊት ጸለየ። ስዕሉም ወዲያው ተሰወረው። ያን ጊዜም ወደ ከሃዲው ንጉሥ ኡልያኖስ ዘንድ ሄዶ በጦር ወግቶ ገደለውና ወዲያው ወደ ቦታው ተመለሰ። ከጦሩም አንገት ደም ይንጠፋጠፍ ነበር። ይህ ቅዱስ ባስልዮስም ከሃዲውን ንጉሥ እንደገደለ አውቆ የክርስቶስ ምስክር ጌታዬ ሆይ የእውነት ጸር የሆነ ኡልያኖስን ገደልከውን? አለው። ስዕሉም ያን ጊዜ አዎን እንደሚል ራሱን ዘንበል አደረገ። ቅዱስ ባስልዮስም ደስ ብሎት እግዚአብሔርን አመሰገነ። ሌላው ሰማዕት ቅዱስ መርቆሬዎስ በታምሩ ከእስልምና እምነት መልሶ ክርስቲያን ያደረገው አንድ እስላም ነው። ይኸውም የቅዱስ መርቆሬዎስ ቤተክርስቲያን በተሰራችበት በምስር ሀገር የሚኖር ከመሳፍንት ወገን የሆነ ወጣት ነበር። ከብዙ ሰዎችም ጋር ሆኖ ወደ መሐመድ መቃብር ለመሄድ እንዳሰበ ለአባቱ ሲነግረው ስንቅ ሰንቀው በሰላም ወደ መካ መዲና ሸኙት። መካ ደርሰውም ስራቸውን ፈጽመው ወደ ቤታቸው እንደተመለሱ 7 ቀን ተጓዙ። በሌሊትም ሲጓዙ ስለ ስጋዊ ግዳጁ ያ እስላም ወጣት ከግመል ወርዶ ለመጸዳዳት ዘወር አለ። እነርሱም አብሯቸው የሚጓዝ መስሏቸው ስለነበረ ባልንጀሮቹም በበረሃ ውስጥ ትተውት ሄዱ። እርሱም ወዴት እንደሚሄድ ስላላወቀ አራዊትም እንዳይበሉት ፈርቶ እጅግ ደነገጠ። በዚያም ጊዜ በምስር ሀገር በአባቱ ቤት አቅራቢያ ያለች የሰማዕቱ የቅዱስ መርቆሪዎስ ቤተ ክርስቲያን አስታውሶ በልቡ ቅዱስ መርቆሪዎስን እንዲያድነው በመለመን ተሳለ። ወዲያውም ቅዱስ መርቆሪዎስ በፈረሱ ተቀምጦ ወደ እርሱ መጣና ከወዴት ነህ? ከበረሃ ውስጥ እንዴትስ ጠፋ? አለው። ወጣቱም እስላም የሆነውን ነገረው። ቅዱስ መርቆሪዎስም ና በኋላዬ በፈረሱ ላይ ተፈናጠጥ አለውና በአየር ላይ እየበረረ በምስር አገር ወዳለች የቅዱስ መርቆሪዎስ ቤተክርስቲያን ውስጥ አንድ ዓይን ጥቅሻ አደረሰውና እንደተዘጋች በውስጧም አስገባውና ከእርሱ ተሰወረ። ይህም ወጣት በኋላ አምኖ ተጠምቆ ብዙ ሰማዕትነትን ተቀብሏል። ገዳምም ገብቶ ብዙ ከተጋደለ በኋላ እንደገና ወደ አገሩ ተመልሶ ብዙዎችን ወደ ክርስትና አምጥቷል። በቅዱስ መርቆሪዎስ ስም ቤተክርስቲያን አሰርቶ አበምኔትም ሆኖ ብዙ መነኮሳትን አፍርቷል። ሐምሌ 25 ቀን የሰማዕታት ቀን ነው ማለት ይቻላል። በተናጠል ብቻ ያየናቸው 10 የተለያዩ ታላላቅ ሰማዕታት በዓመታዊ በዓላቸው ታስበው ይውላሉ። የሰማዕታቱ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን።